ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ከዚህ ቀደም በዲሲና በአካባቢዋ በበጎ ስራዎቿ የምትታወቀው ዶክተር ሀምራዊት ተስፋ በዳይሬክተርነት ከምታገለግልበት ከ East County Education Center ሞንጎመሪ ኮሌጅ በድንገት እንድትነሳ ስለመደረጓ ነግረናችሁ ነበር። ለምን ከኃላፊነቷ እንደተነሳች ግልጽ ማብራሪያ እንዲሰጥ የሚጠይቅ ፊርማ እየተሰባሰበ ስለመሆኑም በወቅቱ ገልጸናል። ዛሬ ደግሞ ከራሷ ከዶክተር ሀምራዊት አንደበት ጉዳዩን ትሰሙት ዘንድ ጋብዘናታል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉን ጋብዛለሁ። ሀምራዊት፣ ግብዣዬን ተቀብለሽ ስለተገኘሽ በጣም እያመሰገንኩ በቅድሚያ ሞንጎመሪ ኮሌጅ መቼ እንደገባሽ፣ ስራው ምን ይመስል እንደነበር እና እስከ ዳይሬክተርነት የደረስሽበትን ሂደት ጠቅለል ያለ መረጃ ስጭን እስኪ።
እሺ፣ እኔም በቅድሚያ በጣም አመሰግናለሁ ርዕዮት ስለጋበዝሽኝ። ሞንጎመሪ ኮሌጅ የጀመርኩት 11 ዓመት በላይ ይሆናል፣ maybe ወደ 12 ዓመት ይሆናል። ስገባ እንደ temporary አድርገው ነበር የቀጠሩኝ። Community engagement የሚባል ስራ ነው እና በዛ community engagement ላይ እንግዲህ ከ community ው ጋር አብረሽ engage እያደረግሽ ስለ ኮሌጁ እንዲያውቁ ማድረግ፣ ሰዎች ያሉበት ቦታ ድረስ እየሄድሽ ስለ ትምህርት እንዲያውቁ ማድረግ ነው ያንን ስራ ማለት ነው። እና ያንን ስራ እንደጀመርኩኝ ቶሎ ከኢትዮጵያ community ጋር ነው አብሬ መስራት የጀመርኩት ሜሪላንድ ያለው። ምክንያቱም ከ community ያችን ጋር ለመስራት ያው ከነሱ እንትን ማለት አለብኝ ብዬ ስላመንኩኝ። ከዛ በኋላ እንግዲህ እዛ ውስጥ አንድ 9 ዓመት እንደዚህ ሰርተናል። እዛ ውስጥ ስንሰራ by the way ብዙ ነገር advocate አድርገን ነበረ ለ community ያችን። ለምሳሌ community engagement office ኮሌጁ ያለው አገር ከኢትዮጵያ ጋር ብቻ ነው community engagement office የኮሌጁ እንዲከፍት፣ ከዛ ደግሞ ከኢትዮጵያ community ጋር MOU sign እንዲያደርግ አብሮ ለመስራት ማለት ነው። እንግዲህ ካለም እንደዚህ አብሮ sign ያደረገው በጣም ጥቂት ሀገር ነው፣ እንዳለም አላውቅም። ከአገር ደረጃ ኮሌጁ እዚህ community ውስጥ አብሬ ይሰራለሁ ብሎ ያለው community engagement የተከፈተለት የኛ ሀገር ብቻ እንደሆነ አውቃለሁ። እና በጣም ብዙ advocate እናደርግ ነበር ከኢትዮጵያ community ጋር አብረን እና ኮሌጁ MOU sign እንዲያደርግ አድርገን ያው አብዛኛውን ስራዬን የምሰራው እንግዲህ ከኢትዮጵያውያኖች ጋር ነበር ማለት ነው። ከኢትዮጵያውያኖች ጋራ፣ ምክንያቱም እኔም በቋንቋም በባህልም ከኢትዮጵያኖች ጋር አብሬ ስለሆነ እና ያው ስራው እንግዲህ include የሚያደርገው ሰዎችን በትምህርት information መድረስ ነበር ማለት ነው። ከዛ ከአንድ 10 ዓመት በኋላ ይመስለኛል ኮሌጁ በ position ያወጣ፣ አዲስ area campus ሊከፍት ይፈልጋል፣ East County area ማለት ነው። እዛ ደግሞ ካምፓስ ከመክፈቱ በፊት center ብለው ትልቅ center ከፍተዋል ማለት ነው። እና ለዳይሬክተርነት position apply ያደረግኩኝ፣ ተወዳድሬ እጩ ሆንኩኝና በዳይሬክተርነት ገባሁኝ። እንግዲህ እዛ መጀመሪያ temporary አድርገው ወደ permanent ወሰዱኝ ማለት ነው።
እስኪ ደግሞ በቅርብ ወራት በፊት ወደተሰማው በድንገት ከኃላፊነት ወደ ተነሳሽበት ሁኔታ እንሂድና ምንድን ነው የሆነው የሚለውን ነገር እስኪ ንገሪኝ።
ምንድን ነው የሆነው? እዛ እንግዲህ ዳይሬክተር ሆኜ ከተቀጠርኩ በኋላ አንደኛ ነገር ኮሌጁ study አድርጓል። በምንድን ነው የተከበብነው ብሎ፣ ያሉት community ያችን ምንድን ነው ብሎ እና feasibility study ውን ሳየው ከ immigrant ኡ አንደኛ ኢትዮጵያዊ ነው። አንደኛ ከምኖችም ከ Spanish ኦች ኮሌጁ ያደረገው feasibility study ላይ ያንን ያየሁት እና እዛ ከገባው በኋላ ያየሁት ካለማጋነን ከ60% በላይ፣ 70% ብለውም በደንብ ኢትዮጵያኖች ነበሩ የሚመጡት ማለት ነው። እና ያው እኔ ደግሞ እዛው እንግዲህ ያለሁት ለኢትዮጵያኑም ለሁሉም በተለይ ደግሞ underserved ለሆነው community ነው። እና ግን በብዛት ኢትዮጵያኖች አሉ፣ ፈረንሳይኛ ተናጋሪ አፍሪካኖችም እዛ አካባቢ አሉ፣ Spanish ኦች፣ ጥቁር አሜሪካኖች አሉ። ወደ immigrant ኡ ስንመጣ ለምንድን ነው ሲመጡ ብዙ ጊዜ የእኛን community አለው ሰው የቋንቋ ችግር አለው። ምን አይነት ምን ብሎ እንደሚጠይቅ፣ ምን ብሎ እንትን እንደሚል አያውቅም። ምክንያቱም ምንም information ለማግኘት ነው የሚመጣው። እሱም ብቻ ሳይሆን ደግሞ ከመጣ በኋላም ስሙንም አይመዘግቡም። እንግዲህ ዝም ብለው ጠይቆ ይሄዳል። እንግዲህ አስቢው፣ ሰው ከስራው ከምኑ ከምኑ ትቶ ነው የሚመጣው። Information ካላገኘ በዛው ይቀራል ማለት ነው።
እና እኔ ደግሞ በ community engagement ስራዬ በጣም ብዙ አይቻለሁ። በጣም ብዙ ኢትዮጵያውያኖች መማር እየፈለጉ resource በማጣት ብቻ ህልማቸው እንዴት እንደሚቋረጥ፣ ለእንደኛ አይነት community intentional የሆነ attention እንደሚያስፈልግ ደጋግሜ ደጋግሜ ያየሁት ነገር ነው። ምክንያቱም አንድ ለአንድ ስለሰራው ከብዙ ከብዙ ከብዙዎች ጋር። እና ለምንድን ነው አንደኛ ነገር ለቋንቋው የሚሆን ነገር እና በዛ ሰዓት ከገባሁ ጊዜ በኋላ ለመጀመሪያዎቹ 7 ወር ወይ 8 ወር ይሄ መጀመሪያ ተማሪዎች ሲመጡ ያለበት department ማለት ነው። መጀመሪያ ተቀብለው registration፣ financial aid፣ counseling ምናምን responsible የሆኑት እነዚህ first serve area የሆኑት ማለት ነው። ላይ ያሉት leader ኦች ጋር የመጀመሪያዎቹ 7-8 ወሮች ጋር ምንም አይነት meeting ከኔ ጋር አላደረጉም። ይታይሽ እንግዲህ ዳይሬክተር ነኝ እና ምንም አይነት meeting አላደረጉም። አንድ በቃ የሆነ አንዲት meeting ስለ space አወራን፣ በቃ that's it።
ከዛ በፊት የነበረው ምንድን ነበር የሚመስል የነበረው? እነዚህ ሰዎች እንግዲህ በጣም ረጅም ወራት ሳያናግሩሽ ቆዩ አዲሶቹ። ከዛ በፊት የነበረው ተሞክሮ ምን ይመስላል?
ከነዚህ ሰዎች ጋር በፊት በጣም advocate እናደርግ ነበር። እዛ community engagement ውስጥ እያለው ከኢትዮጵያ community ጋር ሆነን ለአበሻው በቂ እያደረጋችሁ አይደለም፣ በቋንቋው ያለ ነገር እያደረጋችሁ አይደለም እያለን በጣም ብዙ advocate እናደርግ ነበር። እና በዛ የሚሰማኝ ደስተኞች እንዳልነበሩ፣ ደስተኞች ያልሆኑ ሰዎች ነበሩ። በጣም በጣም resist የሚያደርጉ ሰዎች ነበሩ። Experience እሱ ነው። ምናልባት እዚህ ስመጣ እንግዲህ መጣች ፊት ለፊታችን የማለትም ስሜትም በደንብ ይኖራቸዋል። ምክንያቱም position of ላይ ነው የገባሁት። በደንብ advocate ላደርግበት የምችልበት ቦታ ላይ ነው፣ ዳይሬክተር ላይ ነው። እዚህ ከመጀመሪያው ሊያናግሩኝ አልፈለጉም፣ እዛ ውስጥ ያሉት ማለት ነው። እኔ ግን ከመጀመሪያው ጊዜ ጀምሮ መነጋገር አለብን፣ ማግኘት አለብን። ይሄ በጣም first ቦታ ነው። ተማሪዎች መጀመሪያ የሚመጡበት ቦታ ነው። ተማሪዎች መጀመሪያ የሚመጡበት ቦታ ደግሞ discourage ከሆኑ ተመልሰው አይመጡም። እና ደግሞ እኔን ከራሴ አይደለም፣ first thing ያደረግኩት ነገር ከ community ው ጋር መገናኘትና ማውራት ጀመርኩኝ። ከኛ ብቻ ሳይሆን ከሌላው ጋር። እና የምሰማው ነገር አለ። በቂ አይነት service እየተደረገ አይደለም። እኔ ደግሞ እዛ ያለሁት ለ community ው ነው ነው ለራሴ ቁጭ ብዬ ደሞዝ እየበላሁ ብቻ ለመኖር አይደለም። እና ስለዚህ እያደረግን አይደለም፣ በቂ ድልድይ እየሰራን አይደለም። እሱ ራሱ የሆነ እነሱ ላይ እና ደጋግሜ ደጋግሜ እናገር ነበር ማለት ነው። በዚህ በእንዲህ እንዳለ አለቃዬ በጣም ስራዬን ትወደው ነበር። ከገባው በኋላ ከ4 ወር በኋላ፣ ከ4 ይሁን ከ5 ወር ምናምን በኋላ performance evaluation ጊዜ ሲመጣ በጣም ስራዬን እንደምትወደው A+ አርጋ ነው ወደ performance improvement ን የጻፈችው፣ ዋናዋ ቀጣሪ ማለት ነው። ከዛ በኋላ መጀመሪያ እንግዲህ temporary አድርጎ ነው ኮሌጁ የሚቀጥረው። Permanent position ወጣ። Permanent position ደግሞ ከብዙ ሰዎች ጋር እንደዚሁ ተወዳደርኩኝ፣ አለፍኩ ማለት ነው። Permanent position አለፍኩኝ። በጣም ስራሽ ደስተኛ ነኝ አለችኝ። ወደ permanent ኡ ገባው ማለት ነው። እነዚህ ሰዎች ግን እስካሁንም ድረስ ከኔ ጋር meeting አላደረጉም። በጣም abuse ያደርጉኝ ነበር። Meet ለማድረግ በምፈልግበት ጊዜ በቃ they were not willing። እኔ ደግሞ እዛ ቦታ ዳይሬክተር ነኝ፣ ለህዝቡ ተጠሪ ነኝ። ከዛች ሴትዮ ያው ሰው አመጣች ከስሯ የኔ አለቃ የሚሆን፣ የእሷ ደግሞ በታች የሚሆን ሰው ከሌላ state መጣ ማለት ነው። ይሄ ሰውዬ ከመጀመሪያው ጊዜ ጀምሮ ብዙ ስለ ጥቁርም ስለ foreigner ም ምናምን ስናገር ብዙ ደስተኛም አይደለም። ከነዛኛዎቹ ጋራ አብሮ እንዳለ ነው ለእኔ የተሰማኝ፣ አብሮ ከነዛ ጋር እና እኔን attack ማድረግ ጀመሩ ማለት ነው ከመጀመሪያው። እና ምንም meet አላደረጉም ከኔ ጋር፣ ምንም 8 ወሩን 7 ወሩን meet አላደረጉም። ስለዚህ እኔ በቋንቋ ሰውን የሚረዱ ብዬ ሰዎችን አስቀመጥኩኝ። ፈረንሳይኛ የምታስተዋውቅ፣ ምንድነው አማርኛ ምንትን የምትረዳ ምናምን የእኛን ስራ ገባችበት ብለው በቃ attack ማድረግ ጀመሩ። እነሱ ግን ከኔ ጋር ምንም ነገር meet ሊያደርጉ አልቻሉም። እና በጣም ብሎ ለእኔ የተሰማኝ ስራዬ ብሎ በቃ ይሄ ጥላቻ፣ ጥቁሩ በተለይ ጥቁሩ እንዳይጠቀም ጥላቻ እንደሆነ ነው ለእኔ የተሰማኝ። ምክንያቱም ያ እንትን እኮ ልታደርጊ ትቻለሽ፣ እርዳታ ልትይ ትቻለሽ። መሰራት ያለበትን ድልድይ ካልሰራሽ እንዴት ነው ሰው የሚጠቀመው? ምክንያቱም አይቼዋለሁ የእኛን community፣ ሌሎች የተጎዱ community ዎችን ያላቸውን challenge አይቼዋለሁ። እና እንጥቀም ካልን ሰዎቹን right የሆነ bridge መስራት አለብን። ስለዚህ እንደዛ በዚህ በዚህ እንዳለ እንደዚሁ ስከራከር እንደዚሁ ስል community ው center ደብዳቤ ጻፈልኝ። የኢትዮጵያ community center አስቢው። የኢትዮጵያ community center ማለት እኛ በራሳችን በእኛ ውስጥ ያለው ምናምን ትተሽ ለአሜሪካኖች ውስጥ አንደኛ ነገር MOU የፈረሙት center ነው። ሁለተኛ ነገር ብዙ ሺህ ሜሪላንድ ኢትዮጵያ community እኮ ማለት ብዙ ሺዎችን እኮ represent አድርጎ እኮ ነው እየጻፈ ያለው፣ ራሱን እኮ አይደለም። እና ብዙ ሰው እየላክን ነው ወደ ኮሌጁ፣ ግን የሚያስፈልጋቸውን እርዳታ እያገኙ አይደለም ብለው ጻፉልኝ። ከዛ ጋር አብረው ቪዲዮ ላኩልኝ፣ outreach ያሰሩበት። እዛ outreach ኡ የሰሩበት ቪዲዮ ላይ 3,000 ሰው እፈልጋለሁ ብሎ የጻፈበት፣ እንደዚህ አይነት ትምህርት አለ ትፈልጋላችሁ ወይ የሚል ነገር ነው ቪዲዮ። 3,000 ሰው message ላይ ጽፏል እፈልጋለሁ ብሎ። እምልሽ interest ኡን እንድታዩ 3,000 ሰው
ካየው ከተመለከተው ተመልክቶ ሀሳቡን ካላሳፈረው ሌላ ራሱ የጻፈው ብቻ 3,000።
3,000 ሰው እንደዛ ብሎ አስቢ። This is serious። MOU የፈረሙት ነው። ኮሌጁ strategic goal ብሎ የጻፈው እንዴት አድርገን ከ community ጋር አብረን እንስራ ነው። Strategic goal ብሎ የሰራው how do we make this place friendly place ለ community ው ነው። That's their strategic goal። ግን ጸጥ ብለውኛል። በዚህ ላይ responsible የሆኑት ሰዎች ለ first 7-8 month ከኔ ጋር meet ሊያደርጉ አልፈለጉም። ምክንያቱም የራሳቸው የሆነ ንዴት አላቸው እዛ በመሆኔ ብዬ ነው የማስበው። ከዛ በኋላ ደብዳቤ ጻፍኩ ላለቃዬ፣ ከሱ በላይ ምላለች፣ ረጅም ደብዳቤ ጻፍኩኝ። መስራት ያለብንን ነገር እየሰራን አይደለም፣ community ውን እየረዳን አይደለም። ምክንያቱም ይኸውና ከ community ው የመጣልኝ ደብዳቤ እና bridge መስራት ያለብንን bridge እየሰራን አይደለም አልኩኝ። ምክንያቱም እኔ የቆምኩት እዛ voice ሆኜ ነው የቆምኩት።
ምንድን ነው ግን የሚገጥማቸው ሲሄዱ? አለመቀበል ነው? ከመጀመሪያው የቋንቋ አስተርጓሚ እንደዚህ አለማግኘት ነው?
አዎ፣ ችግር አየሽ፣ ምንድን ነው መሰልሽ፣ አሁን እዛው ስሆን አይቼዋለሁ የሰውን ችግር። አንደኛ አሁን እንደኛ ሀገር ያሉ አይነት ችግር ቋንቋ ነው፣ resource እጦት ነው። አንዳንዱ ምን እንደሚፈልግ አያውቀውም። አየሽ፣ ለምሳሌ ይመጣል፣ ምን እንደሚፈልግ እንኳን አያውቀውም። ያሉ ነገሮች ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ ብሎ በግልጽ የሚያሳዩ ነገሮች እንኳን፣ option ን የሚያሳዩ፣ ሰው እዛ ሲመጣ የሚያሳዩ ቪዲዮዎች ምናምን ምንም ነገር የሉም። ሰው ይመጣል you have this ከዛ here ሰዎች እኮ by the way እዛ የሚሰሩት ሰዎች ምንም መጥፎ አይደሉም። ፊት ለፊት የሚሰሩ ከላይ ከ leadership መሰራት ያለበት ስራ ነው። ድልድዩን ሰርተናል ወይ ይሄንን community ለመድረስ ብለው ሰው በሚገባው መንገድ በ culture ኡ መንገድ መድረስ አለባቸው። ስለዚህ በቃ ይመጣል። አንዳንዱ እንኳን ምን ጠይቅ አያውቅም። አንዳንዱ የሚጠይቀው ነገር አይገባውም። አንዳንዱ የሆነ ቦታ stuck ያደርጋል። ሌላው ቀርቶ for the first 6 ወር ነው ምናምን 7 ወር መቼ መቼ እንደሚመጡ፣ financial aid የሚረዱ ሰዎች መቼ እንደሚመጡ፣ counseling የሚረዱ ሰዎች መቼ እንደሚመጡ ምናምን፣ ይሄ registration ኑ እንደዚህ ከኋላ የሚረዱ፣ registration ፊት ለፊት አሉ፣ ከኋላ የሚረዱት እነዚህ ዋና ዋና ነገር መቼ እንደሚመጡ እንኳን አልነገሩኝም። ንገሩኝ ስላቸው በቃ organized አይሆኑ ይሁን አልገባኝም። እኔ ደግሞ እዛ ቦታ ዳይሬክተር ሆኜ ነው የተሾምኩት እና በዚህ ውስጥ እያለ ነው እና እንዳልኩሽ ደብዳቤ እና አለቃዬ ደግሞ ደስተኛ አይደለም። ምን አገባሽ አንቺ ነው በቃ፣ ምንድነሽ አንቺ community community የምትይው? ዝም ብለሽ ስራሽን ስሪ። የሆነ symbol ነገር ሊያደርጉኝ ነው የፈለጉት፣ አላውቅም። እና
ምንድነው እዚህ ጋር ምናልባት I don't know መግለጽ የምትችይው ያህል፣ ይሄ እንግዲህ በኋላም እንደምንጫወትበት ወደ ክስ ምናምን የሚሄድም ነገር ሊሆን ስለሚችል ብዙ detail ልገባ የማልችልበት ነገር ሊኖር ይችላል። ግን የሚቻለውን ያህል የተወሰነ ግምትሽን አስቀምጠሻል። ለምሳሌ ደስተኛ አይደሉም ብዙ ኢትዮጵያውያን የመረዳት፣ ምንድነው community community የምትይው አይነት ነገር፣ እዛ ጋ እዛ ቦታ ላይ መሆን ከዚህ ጋር በተያያዘ መልኩ እንዳልወደዱት አይነት ነገር ተረድቻለሁኝ። ሌላ ምናልባት የምትጨምሪው ምንድን ነው የሚለው ነገር ላይ ካለ ትንሽ እንድትሄጅበት ብዬ ነው። ምንድን ነው ወይስ የሚያጡት ነገር አለ ከገንዘብ ጋር በተያያዘ? አሁን እዛ ጋር ኢትዮጵያውያኑ የሚረዱበትን አይነት ቦታ ወይ ደግሞ ሌላ ሊሰራ የሚችልበት አይነት ከገንዘብ ጋር የተያያዘ ነገር አለ? ምንድን ነው የሚለው ነገር ማለት ነው።
ለእኔ ምንድን ነው በጣም የታየኝ ነገር ቸልተኝነት። ደሞዛቸውን እየተከፈላቸው ነው። By the way በጣም በጣም ጥሩ ሰራተኞች አሉ ኮሌጅ ውስጥ። እሱን ሁሉን ማለት አይደለም፣ ግን በዚህ ውስጥ እንደዚህ እንትን ያሉ ቸልተኝነት፣ በቃ ምን ጨነቀን፣ አቅርበናል፣ ከፈለጉ መጥተው ይብሉት፣ ከፈለጉ በቃ that's it። እና ሌላ ቦታ ያደረግነው ለምሳሌ ለነጩ ለአሜሪካኑ፣ ለነጩ አሜሪካን or ለሌላው ያደረግነው replicated ሆኖ እዚሁ አንድ አይነት ነው ለሁሉ። በቃ መተው እንትን ካሉ ይምጡ። ምንድን ነው የሚያስፈልገው? ምንድን ነው ቻሌንጁ? ይሄ community ምንድን ነው successful እንዳይሆን እያደረገው ያለው የሚለው ነገር ምንም እንትን የለም። እሱን ደግሞ የምታውቂው ከ community ው ስትሰሚ ነው። ራስሽ assume ልታደርጊለት አትችይም ለ community ው አይደለም። በራሳቸው ገልብጠው እንትን ሊሉት አይችሉም። ለዛ እኮ ነው successful እየሆነ የሌለው underserved የሆነ community። በራሳቸው ይሄ ነው የሚያስፈልገው ብለው ገልብጠው ይጽፋሉ። ከ community ው ግን መስማት አለባቸው። መጀመሪያ ገና እዛ ስጀምር table talk አድርገን ነበር community ውን ጠርተን፣ underserved community የተባልነው ይህንን ጥያቄ ነው። ዋና ዋና የተነሱ የቋንቋ እርዳታ ያስፈልጋል፣ resource ያስፈልጋል፣ ከህዝቡ መስማት አለባችሁ፣ ቻሌንጁ ምን ምን እንደሆነ ማወቅ አለባችሁ ብሎ ነው ሰው የተናገረው። እኔ እኮ ይሄን እየተገበርኩ ያለሁት ግን በቃ ቸልተኝነት፣ ማነሽ አንቺ ነው፣ ማነሽ አንቺ በቃ በስራችን እንትን የምትይው፣ በስራችን የምትገቢ፣ በፈለግነው መንገድ እናደርጋለን ነው። እኔ ደግሞ የእናንተ ስራ ውስጥ ገብቼ ለስራ ሳይሆን መስማት አለባችሁ community ያለውን ነገር። ምክንያቱም እኔ ነኝ upfront ያለሁት፣ እኔ እየሰማሁ ነው what's going on። At least ስሙ። ምክንያቱም እዚህ ያላችሁት ለ community ው ነው። Community college ነው ይሄ ነው። ዝም ብላችሁ በደመ ነፍስ የፈለጋችሁትን ነገር አይደለም የምታደርጉት። By the way በጣም ጎበዞች ናቸው። ፎቶ ቆንጆ ቆንጆ ፎቶ እያደረጉ ያወጡልሻል። ገባሽ? They're very good። ሄደው ቤተክርስቲያን፣ ኢትዮጵያ ቤተክርስቲያን ሄደው ምናምን ምናምን flyer ሲሰጡ ፎቶ ያነሱልሻል። እሱ አይደለም፣ ቆንጆ ቆንጆ ፎቶ በአማርኛ እንዴት ናችሁ ምናምን እያሉ ያደርጉልሻል። እኔ ግን አይቼዋለሁ፣ challenge ኡን አይቼዋለሁ፣ ምን ያህል ሰው እንደተጎዳ አይቼዋለሁ፣ ምን ያህል ሰው ትምህርት ቤት ሳይሄድ እንደቀረ አይቼዋለሁ። እና leadership ኡ consider ማድረግ አለበት። ይሄ taxpayer የሆነ ህዝብ ነው ሜሪላንድ ውስጥ፣ በእነሱ ገንዘብ ነው ኮሌጁ የተቋቋመው። ትልቅ community ነው፣ የእኛ ብቻ ሳይሆን immigrant ኡም የጥቁር አሜሪካኑም community ማለት ነው። እና ያ ደብዳቤ ሲመጣ እንግዲህ አስቢው፣ ትልቅ ነገር ነው። እስቲ አስቢው ሌላ ቢሆን ኖሮ የላከላቸው የ Jewish
አዎ፣ በ community ደረጃ ሲጻፍ አይደለም የተወሰኑ ሰዎች ራሱ ተሰብስበው የሚያደርጉት ነገር በግለሰብ ደረጃ ራሱ የሚቀርብ ወቀሳ የሆነ ቦታ የሚሰጠው ነገር እንደሆነ ነው እንግዲህ እስካሁን ድረስ።
Community center ነው፣ ገባሽ? ያላቸውን ለእኔ የሰጡትን ቦታ ነው ያየሁት። ለኛ ማለት እኔ እንኳን
ለምን ብለሽ አሰብሽ ግን? ለምን ቦታ አልተሰጠንም ብለሽ ታስቢያለሽ?
ስለማንቆም፣ ለራሳችን ስለማንቆም፣ በቃ simple።
ለራሳችን ስለማንቆም ማለት አንተ የሆነ ነገር ሲደርስብን አንከራከርም፣ አብረን መቆም አንችልም።
ድምፃችንን አናሰማም፣ አብረን አንቆም፣ መብታችንን አናውቅም። መብት አለን፣ መብት አለን። አሜሪካ ሀገር I know ምናልባት ከኢትዮጵያው ጋር እያያያዝ ነው ሊሆን ይችላል። ኢትዮጵያ maybe ገባሽ በመብቱ ሰው በጣም ተረግጧል። እዚህ ግን መብት አለን። መብታችንን ግን አናውቅም። ምናልባት ያለፍንበትም ነገር ሊሆን ይችላል እና አብረን አንቆምም። አብረን ካልቆም ደግሞ እየተረገጠን እኛ አይደለም ልጆቻችን ይረገጣሉ። That's it፣ በቃ እሱ አልገባንም ብዬ ነው የማስበው እንደ community።
ይገርማል በጣም።
ገባሽ ሪዮትዬ? እኔ አሁን ለምሳሌ በጣም የሚወዱኝ ለእኔ የሚያስቡ ሰዎች ብዙ ሰዎች እንዴ ለእኔ የሚወዱኝ ከምንም ከራሴ የራሴ የሆኑ ቅርብ ሰዎች ያንቺ ዝም በይ በቃ ጸጥ በይ ወደሚቀጥለው career ሽ ግቢ ነው ያሉኝ። እውነትም ተምሬያለሁ፣ PhD አለኝ። ገንዘቤን ተቀብዬ ወደሚቀጥለው መግባት እችላለሁ። ከኔ ግን እኮ ስር በጣም ብዙ ሺህ ሰዎች አሉ። በጣም እኮ ብዙ ሺህ ሰው አለ። 16 ሰዓት እየሰራ በቃ ጊዜ የሌለው because they don't have resource።
መማር የሚፈልግ
እኔም ለራሴ እኮ በልቼ መሞት እችላለሁ። ሁላችንም ተጠያቂ ነን። By the way, we're all responsible። ሁላችንም እስላምም ክርስቲያንም በእውነት በእግዚአብሔር ፊት እንጠየቃለን። አንዴ ሌላውን ሰው እኮ blame ማድረግ እንችላለን። እኛ ነን ለራሳችን መቆም ያለብን። እዚህ መጥቶ የእኛ ሀገር ሰው መማር ይፈልጋል፣ መለወጥ ይፈልጋል። Resource በማጣት ግን ስንት ሰው ሲቸገር፣ አንድ ራሴ ምንም ማድረግ አልችልም። እኔ ብቻዬን ምን ማድረግ እችላለሁ? ስንቱን መድረስ እችላለሁ? ለስንቱ ስልክ መልሼ እችለዋል?
ኮሌጁ ማስተካከል አለበት። እኛ እኮ ከራሳችን አልፈን ለሌሎች ጥቁር ህዝቦች መቆም ያለብን ህዝቦች ነው። ገባሽ ሪዮትዬ? እና
በጣም ብትይው ይገባኛል። በጣም እንዳልሽው ምንድን ነው እንደዚህ ያደረገን የሚለው በደንብ ሊፈተሽ የሚገባው ነገር ነው። ግን እንዲህ ለራስ የመቆምን ነገር፣ አብሮ የመቆምን ነገር፣ አንድን ነገር አለመተው እስከ ጥግ የማድረስን ነገር በተመለከተ ግን ከፍተኛ ችግር እንዳለብን ግልጽ ነው። ወይም ደግሞ እንዳልሽው እንደ ሀገር ቤቱ እየታሰበ አለቀቀን ይሆን፣ እዚህም ምንም ማድረግ አንችልም ብለን አንሞክርም፣ የሚደርስብንን ነገር ዝም ብሎ በጸጋ ተቀብሎ just መሄድ ነገር እና ለአንቺም ያው ከምትመከሪውም ተነስቶ እና እንደውም ልክ እንዳልሆነ አይነት ነገር ወይ እንደ ነገረኛ ምናምን የመቆጠርም አይነት ነገር እንደዚህ አይነት ነገር ስታረጊ ለመብትሽ ስትቆሚ እንደሱም አይነት ነገር አያለውኝ እና እሱ ካልተቀረፈ የትም መድረስ አንችልም።
እንደ ሀገር ቤቱ እውነት ነው፣ እውነት ነው።
ዝም ብለን በየግላችን የሆነ የሆነ ነገር አድርገን መኖር ይቻላል። ግን ለየግላችንም የሚጠቅመንን ነገር እንደ ማህበረሰብ በጋራ መቆም ብንችልና እንደው ተከባሪ ማህበረሰብ ብንሆን የምናገኘው ነገር በህብረትም በግልም
በጣም ትልቅ ትልቅ ኃይል ይኖረናል። በጣም ያከብሩናል። በጣም ያከብሩናል። ለምን already ሁሉ ነገር አለ እዚህ ሀገር በጣም ብዙ። እሱን እኛም ራሱ ማሰብ አለብን። አንዳንዴ የኢትዮጵያውን experience ኣችንን እዚህ እንደግመዋለን። ኃይለኝነት ማለት ጮኸን መናገር ወይ ደግሞ እንደዚህ አድርጉ ምናምን ማለት አይደለም። መብታችንን ማወቅና ምን ማድረግ እንዳለብን ማወቅ። እዚህ ሀገር በጣም ብዙ resource ያለበት ሀገር ነው። በጣም። ከዛ ደግሞ እኛ በጣም ብዙ ኃይል አለን፣ ምክንያቱም ብዛት አለን፣ ብዛት አለን። ከዛ ደግሞ ብዙ resource አለን community ያችን ውስጥ። We just need to connect the dots። በቃ አብረን ድምፃችንን ማሰማት አለብን። ይሄ ከ scarcity mentality መውጣት አለብን። ለእኔ ለራሴ ብቻ እንዲህ በጣም ብዙ ነገር እኮ ነው ያለው። አብረን ብንቆም በጣም ብዙ ነገር ነው ያለው። ከራሳችን አልፈን ብዙዎችን save ማድረግ እንችላለን። ገባሽ? ግን አንዳንድ ጊዜ ያለፍንበትም የተጎዳንበትም ይመስለኛል። በቃ ረራረረ እኔ ራሴን ብቻ ላውጣ ምናምን እና አያከብሩንም፣ በቃ አያከብሩንም፣ literally አያከብሩንም። ንቀት ነው የሚያሳዩት። እና እኔ እዛ actually ለኢትዮጵያ ብቻ አይደለም፣ ለሌላውም ጥቁር ለሌላውም immigrant fair አይደለም ብዬ ነው የቆምኩት። እና ያው career ሽን ምናምን እንደዚህ አይነት ወተሽ ስትናገሪ ጥሩ አይደለም። This is my career፣ community ውን መርዳት ማለት ያ career ኤን ሌላ ሳገኝ እንትን
ምናልባት አሁን ከመጣው አሜሪካ ላይ እየታየ ካለው ለውጥ አዲሱ አስተዳደርም ጋር ተያይዞ እንዲህ እንዲህ አይነት ነገሮች ላይ ትንሽ ፍርሃት አለ መሰለኝ። እሱም ይሆን maybe እንደዚህ አይነት
ሊሆን፣ አዎ ሊሆን ይችላል። እንግዲህ እኔም ደግሞ የዚህም ሰው ከዚህም ጋር የተያያዘ ደግሞ በጣም ብዙ በቃ ጥቁሩ ሊደርስ አይችልም ብለው የሚያስቡ ብዙ አሉ። ደግሞ ምንድን ነው መሰልሽ የተረጂነት ነገር መግባት የለብንም እኛ ውስጥ። የተረጂነት መንፈስ ከተገባን ከኛ አልፎ generational ይሆናል። ልጆቻችንም ተረጂ ሆነው ከኛ empowered መሆን አለብን። Empowered ደግሞ የምንሆነው ስንማር እንትን ስንል ነው፣ system ውስጥ ስንገባ ነው ራሳችን። እና በጣም በጣም ትልቅ role አለው። እንደ ሞንጎመሪ ኮሌጅ አለ፣ ብዙ resource አለው፣ ብዙ ሊጠቅመን የሚችል ነገር አለው። ግን እኛ አብረን መቆም አለብን። አብረን መቆምና መጮህ ምናምን ማለት ሳይሆን ማወቅ አለብን።
ድምፅ ማሰማት፣ በጋራ መቆም፣ መብትን መጠየቅ፣ የጀመሩትን ነገር ዳር ማድረስ ያ አለበለዚያ ምንም
Exactly. እና ዝም እንደማንላቸው ማሳየት አለብን። ምክንያቱም ምንም ነገር extra አድርጉልን እያለን አይደለም፣ ግን መስራት ያለባችሁን ድልድይ ሰርታችኋል ወይ እንደኛ አይነት community ለመድረስ ብለን ሞንጎመሪ ኮሌጅ ብቻ ሳይሆን ሌሎቹንም እንደዚሁ መጠየቅ አለብን። እንደዛ ነው የራሴ experience እንግዲህ እሱ ነው። እና በዛ ሰዓት አለቃዬ ያንን ጻፍኩኝ፣ እሱ ዝም አለ፣ ጸጥ አለ። ያው ቪዲዮ ላይ
ሲጠይቁሽ፣ community ው ሲጠይቅሽ አንቺ ደግሞ ለእነሱ የጻፍሽውን ደብዳቤ ማለት ነው።
አዎ፣ ጸጥ አለ፣ ምንም አላለኝም። ከዛ ከ2 ከ3 ሳምንት በኋላ ምናምን ቢሮ ጠራኝ። በቃ ተኝ፣ በጣም aggressive ነበር በጣም። እና አዎ፣ ለምንድን ነው የጻፍሽው?
ለምን ጻፍሽ ነው?
ለምንድን ነው አለቃዬ ማነሽ አንቺ? ግን የራሴን ብዬ አይደለም community ውን ብዬ ነው። ደብዳቤ መጣልኝ፣ ምን ላድርግ? ደብዳቤ መጣልኝ፣ ምን ላድርግ? ደብዳቤውን ነው forward ያደረኩላችሁ። ይሄ ደግሞ የራሴ ድምፅ አይደለም፣ የ community ነው። Community ው ተረዳ አልተረዳ የምትይው በራስሽ አይምሮ ውስጥ ነው። አስቢው፣ የራሴን አይደለ ደብዳቤ የጻፍኩት፣ የ community ውን ነው።
እና አንቺ እንዲያውም trouble maker ነሽ ብሎ ከዚህ በፊት mention አድርጎ የማያውቀውን ነገሮች ጽፎ ጽፌብሻለሁ፣ ይሄን ልክ Christmas ላይ ሊወጣ ስል ማለት ነው።
ምን አይነት ነገሮች ናቸው ማወቅ ይቻላል?
በጣም በጣም minor የሆኑ ነገሮች፣ በጣም extremely minor። ቁልፍ ወስደሽ እንደዚህ ከፍተሻል፣ which is ያላደረጉት። አንድ የኢትዮጵያኖች መጥተው ነበር። አንድ ሰው እንትን ሊሆን ቤት ሊያጣ ነው፣ homeless ሊሆን ነው ብለው አመጡት እዛ center። ከዛ እየደወልኩኝ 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 መጠየቅ ጀመርኩ። ይሄ ሰው የሚያድርበት ቦታ ከተለያየ ቦታ እየደወልኩ ማለት ነው። ከዛ ህፃናት ልጆች ነበሩት፣ ሶስት ነው ሁለት፣ ራባቸው እና ኮሌጁ snack አለው ለተማሪዎች። ለተማሪዎች ያለውን snack አውጥቼ ልትሰጧቸው ትችላላችሁ ያልኩኝ ለልጆቹ አሰጠው። እና ከዛ ደግሞ እዛ ፊት ለፊት የሚሰራ ሰውዬ እንደዚህ ልረዳቸው እየሞከርኩ ነው አለኝ አልኩት። ቀን ነው የመጡት ስለው ጊዜ እዚህ ለመተኛት እንዳያስቡ አለኝ። እንዴት እንደዛ ትላለህ? እዚህ ይተኛሉ ብያለሁ። እነሱ እየሰሙ እንዴት እንደዛ ትላለህ? እነዚህ ሰዎች እኮ ልጆች ያሉት ሰው ነው፣ ማደሪያ የለውም እኮ አልኩት። ላለቃውም ደውዬ ተናገርኩ። ሰው ሲመጣ the way treat የምናደርግበትን መንገድ ማወቅ አለብን። አንደኛው ያጻፈኝ እሱ ነው። ለልጆቹ ምግብ ሰጠሽ I swear።
ምንድነው ክፍሉ የሌላ ሰው ነው? ምንድን ነው?
በፍጹም center ነው እኮ፣ የትምህርት ቤቱ center ነው። ዳይሬክተር ነኝ። ኮሌጁ ካወጣው ስትራቴጂ እንዴት አድርገን ራሳችንን እንትን እናደርጋለን ነው። ምንድን ነው የሚባለው? Open እና friendly environment ገብታችሁት የኮሌጁን strategic goal ብላችሁ።
ስለዚህ ልጆች ሲመጡ ቆይተዋል፣ ተርበዋል፣ snack መስጠት።
አስቢው። ይሄ እንግዲህ MOU sign ያደረጉበት community ነው። እሺ እኔን ይቅጣ፣ ለ community ው ደብዳቤ አይጽፍም? ለ community ው ምንድን ነው ብሎ አይጽፍም? ከኢትዮጵያ community ነው እኮ ደብዳቤ የመጣልን። That's it፣ ጽፎታል። There's a difference between not being supported and feeling as though you're not being supported ብሎ ነው የጻፈው። እንደዛ ብሎ ነው የጻፈው። እና ከዛ በኋላ በቃ እንደ በአይነ ቁራኛ ማየት ጀመረ። January መጣ። January፣ February፣ March፣ April ጠሩኝ። ኤፕሪል ጠሩኝ። በጠዋት ነው ያለኝ። መጣሁ። በስራሽን ልትሰሪ የምትችይ ሰው አይደለሽም እና ሁለት ምርጫ ነው ያለሽ፣ ወደ ድሮ ስራሽ ተመለሺ ወይ ደግሞ
ወደ ድሮ ማለት ዳይሬክተር ሳትሆኚ በፊት ወደ
ነበርኩበት ማለት ነው። ወይ ደግሞ ያው ገንዘብ እንሰጥሻለን ዝም በይ ነው። አስቢው።
ማለት ማሰናበቻ ሲሰናበት
እና ጠየኩኝ። ምንድን ነው ስል በቃ እሱን ገንዘብ ከተቀበል ጸጥ ነው የምትይው ነው። ምንም ነገር መናገራችን already ችግር ውስጥ የገባው ስለተናገርኩ አይደል እንዴ?
ዝም ለማለት እንደገና
እንደገና ለማለት እንትን የምለው እና በቃ በዛ ምክንያት ስራ እንትን አለ ማለት ነው። ምንድነው one thing እኔ በጣም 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 ጎድቶኛል። ምክንያቱም ብዙ ዓመት የሰራሁበት ስራ ነው። በጣም ብዙ ነገር ያበረከቱበት ቦታ ነው። ግን በቃ እንደዚሁ እንደ በቃ እንደተጣለ እንትን በሚፈልጉት መንገድ አድርገው ስላልፈልጉኝ ድምፅ ስለሆንኩኝ እኔን እሺ ያስወጡኝ። ለሌላው ሰው እንዴት ነው የሚሆኑት? አስቢው እንግዲህ community ውን ድምፅ ይዤ ነው እዛ የቆምኩት። ለሌላው ሰው እንዴት ነው የሚሆኑት ኮሌጅ ውስጥ? እና በቃ just like that እንደዛ ብለው እኔን አሰናበቱኝ ማለት ነው። ማለት በቃ ስራዬ እዛው እንትን አደረገ ማለት ነው። እና እዛ ላይ ነን አሁን ያለ ነው።
ከዛ በኋላስ እንግዲህ ገንዘብ ተቀብዬ ዝም አልልም ወይም ደግሞ አልሰናበትም በዛ አይነት መንገድ ወይም ደግሞ ከዳይሬክተርነት በፊት ወደ ነበረው ቦታ አልመለስም አልሽ። ከዛስ ግን ደግሞ መብትሽን ለማስከበር ምን አይነት እንቅስቃሴዎች እያደረግሽ ነው የሚለውን ደግሞ እስኪ።
አዎ፣ ስለዚህ ምንድን ነው፣ ያው ሁለቱን option ነው የሰጡኝ። ከዛ በኋላ ካልወሰንሽ በቃ በዚህ ጊዜ ውስጥ ያልቃል ስራሽ አሉኝ። በቃ በዛው ነው ያለው እና ስራው ጊዜው እንዳለቀ ሰዓት ይሄ ነገር petition አወጡልኝ። Community center ኡ petition አወጣልኝ። ለምንድን ነው ከስራ የወጣችበት መንገድ ምክንያቱ?
አዎ፣ እኛም share አድርገን ነበረ ለአድማጮቻችን ከ2 ወራት በፊት ያንን የሚጠይቀውን ለምንድን ነው ግልጽ ይደረግ የሚለውን፣ እና እሱ ራሱ እስካሁን የተሰጠ ምላሽ የለም አይደል?
አዎ፣ ምንድን ነው፣ ምንም ለሰው እንትን ያላደረጉት ነገር የለም። ከሰማሁት ነገር ግን እዛው ያሉት ለእነሱ funding የሚሰጧቸው እነዚህ council member ኦቹ በጣም ደስተኛ እንዳይደሉ በኮሌጁ በጣም ደስ እዛም አካባቢ ያሉ community ውስጥ ያሉ እንደዚሁ መሪዎች ስራዬን የሚያውቁ በጣም ደስተኛ እንዳይደሉ በኮሌጁ ነው ከውስጥ አዋቂዎች የሰማሁት። ያው እኔ እንደዚህ እንደዚህ ነው ብሎ በግልጽ ባላውቅም በጣም በኮሌጁ action ደስተኛ እንዳይደሉ ነው። እና እሱን petition ኑን እንትን አደረግኩኝ። ያው በጣም ማመስገን እፈልጋለሁ community ያችንን፣ በጣም community ያችንም ሌሎችንም በዚህ ላይ sign ያደረጉትን አንድ ላይ መጥተው ይሄ አሁን በአንድነት የምንቆምበት አንደኛው መንገድ ነው። Really በጣም ማመስገን እፈልጋለሁ። እና petition ኑን sign አደረግ። ከዛ በኋላ ያው ሰውን ደግሞ ይሄን petition የፈረመልኝ ሰው explanation owe እንደማደርገው ተሰማኝ። ምክንያቱም ማወቅ አለበት ያለበትን። ይሄ ሰው አብሬው የሰራሁት አብሬው ያገለገልኩት ነው። በዚህ ምክንያት ቪዲዮ ሰራሁኝ። ምን happen እንዳደረገ የሚያሳይ ቪዲዮ ሰርቻለሁኝ። ከተለያየ አካባቢ ያሉ በኢትዮጵያ community ውስጥ ያሉ፣ በሃይማኖት ተቋም ውስጥ ያሉ፣ በተለያየ community ነገር ውስጥ ያሉ leader ኦችም ምን ማድረግ እንችላለን ብለው ይጠየቁኛሉ። እኔ ኃይላችንን ማሰባሰብ አለብን ነው የምለው እና ሰዎች contact ቢያደርጉኝ ምን ማድረግ እንችላለን የሚሉ ልመልስላቸው እችላለሁ። በተለይ ደግሞ interest ያላቸው የ community።
ወደ እኔም እሱ ልጠይቅሽ ነበረ። ምክንያቱም petition ኑ share ስናደርግ ያኔም የነበሩ ጥያቄዎች ነበሩ። ያው ከምን እንደደረሰ ማወቅ የሚፈልጉ ደግሞ ቁም ነገረኛም ሰዎች አሉና እነሱ ሰዎች ቀጣይ ምንድን ነው መደረግ ያለበት፣ ምን ማድረግ እንችላለን የሚል ጥያቄ ሊኖራቸው ይችላል። የሁላችንም ጉዳይ መሆን አለበት እንግዲህ ለምን የሚለው ጥያቄ መመለስ ያለበት፣ ከዛም ደግሞ አግባብ ያልሆነ ነገር ሲሆን ደግሞ እንዳልሽው እስከ ጥግ ድረስ ሄዶ መብትን የማስከበር ጉዳይ ሊለመድ የሚገባውም ባህል መሆን ያለበት ነገር ነው ብዬ አስባለሁኝ። እና እንደዚህ አይነት ጥያቄ ላላቸው ሰዎች በምን እንደሚያገኙሽ፣ ቀጣይ ደግሞ ምንድን ነው ማድረግ የሚቻለው የሚሉትን ሂደቶቹ ምንድን ናቸው? ከሌሎች የሚያገኘሻቸው ነገሮች ይኖራሉ ብዬ አስባለሁ።
ምንድነው አንደኛው እንግዲህ አነጋግሬ ነበር በምንድነው influence ማድረግ የሚቻለው ብዬ። አንደኛ ነገር በጣም ያሉኝ ነገር community ው behind ሽ መሆኑን ማወቃቸው በጣም matter ያደርጋል። እና የሚፈሩት አንደኛ ነገር publication በጣም ይፈራሉ። ስማቸው እንትን እንዲል አይወጡም፣ አይፈልጉም። ያለው ነገር በጣም ይፈራሉ። ሌላው ነገር ደግሞ እነሱን donate የሚያደርጓቸውን council member ኦች፣ political office ውስጥ ያሉ ሰዎች ደግሞ እየተደረገ ያለውን ነገር ማወቃቸውን በጣም ይፈሩታል፣ አይፈልጉትም። ስለዚህ ድምፅ ማሰማትና አብሮ መቆም ነው community ው። እሱ በጣም important ነው። Petition ኑን sign ማድረግ፣ ለ council member ኦች መጻፍ፣ እሱ በጣም ትልቅ influence ሊያመጣ ይችላል። የምታውቁትም news media even የአሜሪካ ካለም connect ከእነሱ ጋር ማድረግ በጣም important ነው። ልክ አሁን ሪዮት interview ያደረገች እንዳለው ሚዲያ በጣም important ነው። ይህንን ሚዲያ share ማድረግ ለሌሎችም ሌሎች ጋር እንዲደርስ ማድረግ በጣም important ነው። በዛ ነው አብረን ልንቆም የምንችለው። ከዛ በተረፈ ሌላው legally pursue ማድረግ important እንደሆነ ነው የተነገረኝ። ጠበቃ ቀጥሬ ኮሌጁን ላደረጉት ነገር መክሰስ እንዳለብኝ ነው የተነገረኝ። የጠበቃ ዋጋ ግን በጣም ውድ ነው። ስለዚህ በዛ ምክንያት የ GoFundMe page ከፍቻለሁ። ምክንያቱም በራሴ ስለማልችለው ማለት ነው የጠበቃውን ሕግ። በዚህ ነገር የሚያምንበት ሰዎች ሁሉ አብረውኝ እንዲቆሙ ነው ያንን የከፈትኩት። እንደ community ነው የምናሸንፈው። ምክንያቱም አብረን በዚህ ነገር ላይ እንደቆምን ኮሌጁ accountable እንዲሆን ማሳየት አለብን፣ እንደኛ ላሉ underserved ለሆኑ community ዎች። ስለዚህ ሌላው ዋናው ኮሌጁን እንትን ላደርግበት የምችለው እውነት ከኔ ጋር ብትሆንም ጠበቃ ከሌለኝ እነሱ በጣም ጎበዝ ጠበቃዎች አሏቸው። በደንብ አድርገው የሚቆሙላቸው ጠበቃዎች አሏቸው። ስለዚህ የ GoFundMe page ኡን የከፈትኩት በዛ ምክንያት ነው። ሌላው ግን አብሮ መቆም ለ council member፣ political office ውስጥ ላሉ ሰዎች መጻፍ በጣም important ነው። አብረን መምጣት እንደ community በጣም important ነው እና በዚህ ላይ ጥያቄ ያላቸው ወይ ደግሞ advocate የማድረግን ነገር የሚያምኑበት ሰዎች contact ካደረጉ የበለጠ ደግሞ ምን ማድረግ እንደምንችል ልነግራቸው እችላለሁ። ምክንያቱም አሉ፣ አውቃለሁ፣ እኛ community ውስጥ በጣም ጎበዝ ጎበዝ የሆኑ ጥሩ ሰዎች የሆኑ አርቀው የሚያስቡና ይሄ community ን ያቀፉ ሰዎች አሉ። Community ያችን ውስጥ በጣም ይሄ ልባቸው የ community ልብ የሆነ፣ only thing ስለማንገናኝ ነው። አብረን አንገናኝም፣ አንያያዝም። ምክንያቱም ለየብቻችን የሚያገናኘን ነገር ስለሌለ እና አብረን ግን ብንያያዝ ብዙ ነገር ለዚህ ብቻ አይደለም እላችሁ፣ ለኮሌጁ ብቻ ሳይሆን ለ community ያችን empowered መሆን ከኛ አልፈን እንኳን እንደኛ ጥቁር ለሆኑ ለሌሎችም ለ immigrant ኦች የሚጠቅም ነገር ማምጣት ይችላል ባይ ነኝ እና contact ልታደርጉኝ ትችላላችሁ። Any ደግሞ suggestion ም idea ም ያላችሁ ሰዎች፣ በዚህ ላይ እንደዚህ ብታደርግ የምትሉም ሰዎችም comment ኣችሁ welcome ነው። በእኔ በኩል ግን ምንድን ነው ሪዮትዬ፣ እስከ መጨረሻው ድረስ እንደዛም አሁን አንቺ በቃ ይሄን ነገር ታዩ እስከ ዛሬ ድረስ ሰውን ረድተሻል፣ ደግሞ ወደ ራስሽ ተመለሽ ሲሉኝ ሰዎች፣ ህይወት ማለት ይሄ ነው። ለእኔ ሰው ሊረሳኝ ይችላል የዛሬ ዓመት፣ ለእኔ ግን ለራሴ ብዬ ነው የማደርገው፣ ለሰው ብዬ አይደለም። ለራሴ መጨረሻ ላይ ስሞት ህይወቴ worth ነበር፣ ከኔ ያለፈ ነገር ሰርቼበታለሁ ብዬ አልፋለሁ። የራሴ legacy ነው የሚሆነው ብዬ አምናለሁ።
Yeah፣ እሱ ትልቅ ነገር ነው። በጣም እኔ የማምንበት ነገር ነው። እንዳልሽው አንዳንዴ የምትሰሪው ስራ ሰዎች ይገባቸዋል፣ ለዛም የሚገባውን አይነት ክብር ይሰጣሉ። አንዳንድ ጊዜ አይገባም። ዋናው ነገር ግን ለሕሊናዬ በፈጣሪ የሚያምን ሰው ደግሞ ከፈጣሪው ጋር ለሱ ስምምነት ካለ ሌላው ነገር ቀጣይ ነገር ነው እንጂ ዋና ነገር ነው ብዬ አላስብም። እና በጣም የማምንበት ነገር ነው የተናገርሽው። በhamrawitesfa@gmail.com ታገኟታላችሁ። በምን እናግዝ የምትሉ ተጨማሪ ጥያቄ ያላችሁ፣ እሷን መጠየቅ የምትፈልጉት ወይ ሌሎች ነገሮች ካሉ ይሄ ነው አድራሻዋ፣ ኢሜይል አድራሻዋ የሚለውን ላስምርበት እና እንደው በመጨረሻ ሳልል ባላልፈው የምትዩ ነገር፣ መታወቅ ያለበት ወይንም መጨመር የምትፈልጊው ነገር ካለ ደግሞ መድረኩ ክፍት ነው። የ GoFundMe አድራሻውን አድማጮቻችን ከዩቲዩቡ ጋር እናያያዝላችኋለን። በ comment መስጫ ውስጥ የምታገኙት ይሆናል።
Thank you ሪዮትዬ። በመጀመሪያ አንቺን በጣም ማመስገን እፈልጋለሁ። ለ community ው የቆመ ልብ እንዳለሽ ነው ያየሁት። አይተሽ አንቺ ራስ መጀመሪያ ጊዜ contact አድርገሽ እንዴት ሆንሽ ያልሽኝ አንቺ ነሽ እና እንደ ሚዲያ ሰው ልብሽን community ላይ እንዳለ ነው ያሳየኝ። Really የእውነት ከልብ አመሰግንሻለሁ። ባለቤቴም ጠዋት እየነገረኝ ነበረ ስለ አንቺ ስለሰራሽው። Anyways ግን በጣም አመሰግናለሁ ከልብ። በዚህ ሰዓት እንደሚያስፈልገን የ community ልብ ያላቸው ሰዎች ነው። ይሄ ለእኛ ብቻ አይደለም፣ ለልጆቻችን። የእውነት በእውነት አንድ በጣም በጣም የተሰማኝና ያዘንኩት እኔ እኮ እዛ director position ላይ ሆኜ የሚያዩኝ እኮ ህፃናት ልጆች አሉ፣ ኢትዮጵያውያኖች፣ ነገ እኔም መሆን እችላለሁ የሚሉ። እኔን እኮ ሪሙቭ ሲያደርጉ በተለይ ካለ ህግ ካለ ፍትህ የእነዚህንም ልጆች dream እኮ እየቀጩ ነው ያሉት። አትችሉም እያሏቸው ነው ያሉት። ይህ ነው። ይሄ ለእኛ ብቻ አይደለም። ተረጂ ሆነን መኖር የትም አያደርሰንም። ምክንያቱም ከተረጂነት መንፈስ ጋር አብሮ የሚመጣ የድህነት መንፈስ አለ። እውነት እንደ community ማበብ መለምለም የምንችለው empowered ስንሆን፣ empowered የምንሆነው ደግሞ ትምህርት education empowered ከምንሆንበት ዋነኛ መንገድ ከሆኑት ነገሮች ነው። ብቸኛ አይደለም፣ በጣም ዋነኛ ከሆኑት ነው።
ይሄ አይነት ኮሌጅ የኛ community center ያለበት ኮሌጅ ነው። ብቻችንን ምንም ማድረግ አንችልም። ብዙ ሰምቻለሁ። ብዙ ግፎች ተወቀስን፣ ተጎዳን የሚሉ ሰዎች ሰምቻለሁ። የተጠቀሙም ብዙ አሉ። እንዳልኩት በጣም ብዙ ጥሩ ሰዎችም አሉ። ግን ብቻችንን ጮኸን የትም አንደርስም። እንደ community መንቃት አለብን። አብረን ስንቆም ነው ከራሳችን አልፈን ለልጆቻችን ለሌሎችም መሆን የምንችለው። እና ማህበረሰብን የእውነት አበረታታለሁ የአብሮ መቆምን value እንድናውቀው።
እሺ፣ በጣም ነው የማመሰግነው አምርዬ ስለነበረን ጊዜ። አድማጭ ተመልካቾቻችንም የተያያዘላችሁ የ GoFundMe link በመግባት የምትችሉ ብታግዙ ለ community ያችን የሚጠቅም ነገር ነው እና ይህን እንድታደርጉ ጠይቃለሁ። እንደዚሁም ደግሞ ፊርማ ያልፈረማችሁ ፈርሙ። በምንችለው ሁሉ አብረናት እንቁም፣ የጋራችን ጉዳይ ነው እና የሚለውን እኔም ማስተላለፍ እፈልጋለሁኝ። እና ሀምሪ ስለነበረን ጊዜ በድጋሚ thank you። ሌላ ጊዜ ስለ አንቺ በጣም ብዙ ነገር መነጋገር የምንችልባቸው ነገሮች አሉ። ይሄኛውን ላስቀድም ብዬ ነው። ግን ደግሞ ብዙ የህይወትሽ ልምድ ያደረግሻቸው ነገሮች እንደዚህ ለሌሎችም ትምህርት የሚሆኑ ናቸው እና ወደፊት ሰፋ ያለ ቆይታ ይኖረናል ብዬ አስባለሁ። ለዛሬው በጣም አመሰግናለሁ።
እኔም በጣም ከልቤ አመሰግናለሁ ሪዮት።
እሺ፣ አድማጭ ተመልካቾቻችን ለዛሬ የነበረው ቆይታችን ይህንን ይመስል ነበር። በሌላ ጊዜ ደግሞ ከሌላ እንግዳና እንደዚሁም ርዕሰ ጉዳይ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።